በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልእክት ለክርስቲያን በሙሉ ገነት ደርሰው ከመጡት ቅዱስ አባት። ገነት ደርሰው የመጡት አባትም እንደዚህ አሉ። ከበታች ያለችውን ምድር ስመለከት ቀስ በቀስ ክበቧ እየጠበበ እያነሰ ካይኔ ተሰወረች። ከዚያም እነ ሙሴ፣ እነ ኤልያስ፣ ሌሎችም ነቢያት ከቅዱሳን ጳጳሳት፣ ካህናት፣ የንስሐ አባት የሥራ ባልደረቦቼም ነበሩ። ነገር ግን ከዚህ በላይ ማየት አልቻልኩም። ወዲያው ቀድሞ ወደ ነበርኩበት ወደ መላእክቱ ማኅበር አዘቀዘኩኝ። እኔ መገረም ቀጥዬ መራመድ አልቻልኩኝም። ምክንያቱም በዚህ ቁም ወዴትስ ነው የምትሄደው እያለ የሚያስጠነቅቀኝ ብርሃናዊ መልአክ በመንገዴ ነበር። እኔም የኔ ጌታ ወደዚህ ትልቅ ከተማ የሥራ ባልደረቦቼን፣ ወንድሞቼን፣ አባቶቼን ወደማይበት ነው አልኩት። ነገር ግን መልአኩ በአድናቆት እየተመለከተኝ በእርግጥ ይህ የአገልጋዮች መንደር ነው፣ አንተ ከእነርሱ አንዱ ነህን አለኝ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ከላይ ለማንሳት እንደሞከርነው ብዙዎቻችን እንዴት ሰው በሕይወት ሳለ ገነት ደርሶ ይመለሳል እንል ይሆናል። ነገር ግን በእግዚአብሔር ሁሉን ቻይነት ተፈጽሟል። ይህ የተፈጸመው የሩቅ ጊዜም ታሪክ አይደለም፣ የቅርብ ጊዜ ታሪክ እንጂ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች በሕይወት ሳሉ መልአከ ሞት መጥቶ ነፍሳቸውን ይዞ ወደ ገነት ሄደ። በገነት ያዩትንና የሆነውን ነገር በሙሉ እርሳቸውም ተናግረዋል። በገነት ምን ተመልክተው ይሆን? ገነት ደርሰው የመጡትም ቅዱሱ ሰው እዛ ደርሰው ከመጡ በኋላ ያስተላለፏቸው መልእክቶች እጅግ እጹብ ድንቅ ናቸው። በእውነቱ በረከታቸው በሁላችን ላይ ይደር። በዛሬው መርሃ ግብራችን ታዲያ እኚህ ቅዱስ አባት ገነት ደርሰው ከመጡ በኋላ ያስተላለፉትን መልእክት በገነት ስላለውና ከመላእክት ጋር የተነጋገሩትን በሙሉ ይዘንላችሁ ቀርበናል። ለመሆኑ እኚህ ቅዱስ አባት ማን ይሆኑ? እዚሁ አፍሪካ ውስጥ ያሉ ቅዱስ አባት ነበሩ። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች ኑ ለአንድ አፍታ ገነትን ተመልክተን እንመለስ። እርሳቸውም እንዲህ በማለት ቀጠሉ። እንደዚህ በሆነ ጊዜ በጸሎት ቤቴ ብቻዬን እግሮቼን ዘርግቼ ወደ ላይ አንጋጥጬ ሳለ በዚያች ምሽት አንድ ክስተት ተፈጠረ። ይህም እጅግ እንግዳ ነበረ። ራሴን አጨናንቄ ይሆንን ወይንስ ምናብ ዓለም ውስጥ ገብቼ በቅዠት ባህር ውስጥ እየዋኘው ይሆን? አልያም እግዚአብሔር ራእይ ገልጾልኝ ይሆንን? ብቻ አላውቅም። የማውቀው በፊቴ የብርሃን መልአክ ማኅበር በክንፋቸው ተሸክመው ወደ ላይ ሲነጥቁኝ ብቻ ነው። ከበታች ያለችውን ምድር ስመለከት ቀስ በቀስ ክበቧ እየጠበበ እያነሰ ካይኔ ተሰወረች። ዳግመኛም የዓለም ብርሃን እየቀነሰ መጣና ፍጹም ዝምታ ሆነ። ዓለምንም እርሱንም መንፈስ የሆነውን ያህል እስኪሰማኝ ድረስ ሰውነቴ በብርሃን ተሞላ። ዙሪያዬን ግራ የሚያጋቡ ነገሮች ተመለከትኩኝ። ብዙ መናፍስት ልክ እንደኔ አንዳች ነገር ሳይገድባቸው ከአጽናፍ እስከ አጽናፍ እልፍ አእላፍ መላእክት ክንፋቸው ስድስት የሚሆኑ ኪሩቤል፣ ዓይኖቻቸው ብዙሃን የሚሆኑ ሱራፌልንም ተመለከትኩኝ። በሚያስገርም ኅብረት ድምፃቸውን ከፍ በማድረግ ቅዱስ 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 ይላሉ። ባለማወቅ እኔም ከእነርሱ ጋር አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ በማለት አመሰገንኩኝ። ከዚህ በፊት ጆሮዬ ሰምቶት የማያውቀውን ነፍስ የሚመስጥ ዜማ በሰማው ጊዜ ዝማሬን አቋረጥኩኝ። ወደ ድምፁ ምንጭ እዚያም ምን እንዳለ ለማወቅ በመጓጓት ሄድኩኝ። እኔ በቅርብ ርቀት ከሰማያት ጋር የተያያዘች ልብን የሚመስጥ ዝማሬን የምታስተጋባዋን ብርሃናውያን ከተማ አገኘኋት። ዝማሬው ቅላጼ ልቤን በሐሴት ነፍሴንም በናፍቆት ሞላት። ከዚህች ከተማ ትንሽ ከፍ ብሎ ከመላእክት ማኅበር ይልቅ አምረው የሚታዩ ማኅበራት ይታያሉ። በዚህም እነ ሙሴ፣ እነ ኤልያስ፣ ሌሎችም ነቢያት ከቅዱሳን ጳጳሳት፣ ካህናት፣ የንስሐ አባቴም የሥራ ባልደረቦቼም ነበሩ። ነገር ግን ከዚህ በላይ ማየት አልቻልኩኝም። ወዲያው ወደ ቀድሞ ወደ ነበርኩበት ወደ መላእክቱ ማኅበር አዘቀዘኩኝ። በእኔ መገረም ቀጥዬ መራመድ አልቻልኩም። ምክንያቱም በዚህ ቁም ወዴትስ ነው የምትሄደው እያለ የሚያስጠነቅቀኝ ብርሃናዊ መልአክ በመንገዴ ነበር።
እኔም የኔ ጌታ ወደዚህ ትልቅ ከተማ የሥራ ባልደረቦቼን፣ ወንድሞቼን፣ አባቶቼን ወደማይበት ነው አልኩት። ነገር ግን መልአኩ በአድናቆት እየተመለከተኝ በእርግጥ ይህ አገልጋዮች መንደር ነው፣ አንተ ከእነርሱ አንዱ ነህን አለኝ። ትክክል እንደሆነ ስመልስለት ተሳስተሃል ወንድሜ፣ ስምህ ከእነርሱ ጋር በአንድ ላይ አልሰፈረም አለኝ። በድንገት በመገረም ከተማዋን በሚጠብቀው መልአክ ፊት ጮኩኝ። እንዴት ይሆናል? ምናልባት እኔን አታውቀኝ ይሆናል። ስለ እኔ በሰንበት ትምህርት ቤት ውስጥ በቤተ ክርስቲያን ጉባኤ አትጠይቅ፣ ብዙዎች የሥራ ባልደረቦቼ ሁሉ በደንብ ያውቁኛል ስል ነገርኩት። በደንብ አውቃለሁ አለኝ። እነርሱን በደንብ ያውቀዋል። ሆኖም በእግዚአብሔር ፊት አንተ አገልጋይ አይደለህም ሲል መለሰልኝ። እነዚህን ቃላት ለመስማት ትዕግስት አልነበረኝም። በጉልበቴ ተንበርክኬ ስቅስቅ ብዬ አለቀስኩኝ። ሌላኛው መልአክ በመጣ ጊዜ እንባዬን እያበሰ በጽሞና ወንድሜ አንተ ከሚያሳዝን ቦታ የመጣ ነህ አለኝ። ታዲያ ለምን ታዝናለህ? ናስቲ ብቻችንን እንወያይ አለኝ። ከዚያም በጥሞና ተወያየን። በዛች ብርሃናዊ ከተማ ውስጥ ያየሃቸው አገልጋዮች ሕይወታቸውን በሙሉ ለእግዚአብሔር አስገዝተው ጊዜያቸውን ሁሉ በአገልግሎታቸው አሳለፉ አለኝ። አንተስ የሐዋርያቱን፣ የካህናቱን፣ የቅዱሳኑን ሕይወት ኖረ ነበርን? ወንድሜ አንተ ግን ዓለምን አገለገልክ እንጂ ለአገልግሎትህ ልክ እንደ እነርሱ ቀናኢ አልነበርክም። መንፈሳዊ አገልግሎትህ በሳምንት አንድ ቀን የተገደበና በሰዓት የተወሰነ ነበር። በዚህች ዕለትና ሰዓት በምትሰጠው አገልግሎት ብቻ ከሐዋርያት ከነቢያቱና ከካህናቱ ጋር መሆን ትፈልጋለህን? በዚህ ንግግራችን ውስጥ ራሴን በእፍረት አዘቀዘቅኩኝ። ነገር ግን እፍረቴን ለማስወገድ እየሞከርኩኝ መልአኩን ለመጠየቅ ፈለግኩኝ። ነገር ግን በዚህች ከተማ ውስጥ በሰንበት ትምህርት ቤት ውስጥ እንደኔው ይሰሩ የነበሩት የሥራ ባልደረቦቼን ተመለከትኩ አልኩት። እነርሱም እንዳንተ በሳምንት ለአንድ ቀን ለአንድ ሰዓት ቢያገለግሉም እንኳን ይህችን ዕለትና ሰዓት ለማገልገል ሳምንቱን በሙሉ በዝግጅት ላይ ነበሩ። ብዙ ጊዜያቸውን ስርዓተ ትምህርት በማቀናበር፣ ስዕላዊ መግለጫዎችን በማዘጋጀት፣ ሰዎችን ትምህርቱንም በጉጉትና በናፍቆት እንዲጠባበቁ ለማድረግ የተለያዩ መንገዶችን ይቀይሱ ነበር አለኝ። ከዚህ በተጨማሪም በጸሎት ይተጉ ነበር። ዳግመኛም ለእያንዳንዱ ተማሪ ግንዛቤ በመጠየቅ ብዙ ጥንቃቄ ለተማሪዎቻቸው የሚያደርጉ ጥንቃቄም ነበራቸው። መንፈሳዊ አገልግሎታቸውን ተቀዳሚ አገልግሎት አድርገው የዓለምን ነገር ደግሞ እንደ ሁለተኛ ተመልክተዋል። ይህም ኃላፊነታቸውን የዓለም ተግባራቸውን ችላ ብለዋል ማለት አይደለም። በዓለም ስራቸው ሳይቀር ታማኝና ታታሪ ነበሩ። ይህም የዓለም የሥራ መስክ ራሱን የቻለ የአገልግሎት ስፍራ አለው። ስለዚህ እግዚአብሔር ይህንን ሥራ ፍሬያማ አደረገላቸው። በእነዚህ ቃላት ተደንቄ ታዲያ በዓለም ሥራ ባተሌ ሆኜ እንዴት አገልጋይ መሆን እችላለሁ ብዬ ጠየቅኩኝ። መልአኩም ወንድሜ፣ ምናልባት አገልግሎትና አገልጋይነት መካከል አንዳች ልዩነት ሊኖር አይገባም። በዚያች አገልጋዮች ከተማ መንፈሳዊ ተማሪዎቻቸውን በሕይወታቸው ማርከው ሕይወታቸውን የሚያሻሽሉና ዘላቂ እንክብካቤ የሚያደርጉ መምህራን አሉ። ለጥቅማቸው ሳይሆን በመጀመሪያ ለበሽተኞቻቸው ድህነት የሚጨነቁ፣ ብዙ ጊዜ ለበሽተኞቻቸው ሕክምና የሚሰጡ ሐኪሞችም አሉን። እነዚህ ሐኪሞች በሽተኞቻቸውን በነጻ ያክማሉ። በራሳቸው ወጪ ጉልበት ሳይቀር የሕክምና ጣቢያዎችን ያቋቁማሉ። የሥራ ባልደረቦቻቸውን ወደ ቤተ ክርስቲያን እንዲሄዱና ሥጋና ደሙን እንዲቀበሉ የሚያበረታቱ ሰራተኞች አሉ። በዓለም ሥራቸው ውስጥ እግዚአብሔርን የሚያመልኩ መሐንዲሶች፣ ሕግ አዋቂዎች፣ ነጋዴዎችና ገበሬዎች አሉ። አንተስ እንደነርሱ ነበርክን ብሎ ጠየቀኝ። እፍረት ስለተሰማኝ አንድ ጥያቄ አልመለስኩኝም። ይሁን እንጂ መልአኩ ያለማቋረጥ ደግሞ ደጋግሞ ወቀሳውን ቀጠለ። በሥራ መስክ ውስጥ የአገልግሎትህን ይመለከት ነበር። ቤተሰብህን እንዴት ታገለግላቸዋለህ? በዚህች ብርሃናዊ ከተማ የተመለከትከው ኢያሱ እኔና ቤቴ ግን እግዚአብሔርን እናመልካለን ይላል። አንተስ ቤተሰብህን በማገልገል ፈንታ ከራስህ ጋር ትሟገታለህ። ይከተሉ ዘንድ አርአያም አልሆንካቸውም። ለወዳጆችህ ለጓደኞችና በአካባቢ ስለሚገኙ ማህበረሰብ ምን አድርገህ ታውቃለህ? በየዓመታዊና ወርሃዊ በዓላት በመሄድ ትጎበኛቸው ነበር። ነገር ግን ስለ ዕለቱ ክብረ በዓል አስታውሳቸው አታውቅም።
በሌላ አገላለጽ ስለዚህ ዓለም ጣጣ፣ ስለ ዕድር፣ ስለ ዕቁብ፣ ስለ ማኅበር፣ ስለመሳሰሉት ታወራቸዋለህ። እነርሱን እንድታገለግል ከእግዚአብሔር የተሰጠህን አጋጣሚ በከንቱ ታባክናለህ። ታዲያ በእንዲህ ያለ ሁኔታ ውስጥ ሆነህ ራስን እንደ አገልጋይ እንዴት ትቆጥራለህ? ደግሞም ለሶስተኛ ጊዜ ራሴን አቀረቀርኩኝ። ነገር ግን መልስ ለመስጠት እየሞከርኩኝ ጌታዬ፣ ስጦታዬ ትንሽ እንደሆነ ታውቃለህ፣ በእኔ ዘንድ እነኚህን ሁሉ ተግባራዊ ለማድረግ አቅም የለኝም ብዬ መለስኩለት። መልአኩም ይህንን ቃል ለመጀመሪያ ጊዜ የሰማ እስኪመስለው ድረስ በመደነቅ በመገረም እንደዚህ አለኝ። ስጦታ ያለ ተሰጥኦ ማገልገል እንደማትችል ማን ነገረ? ውድ ወንድሜ፣ ሰውን በስብከት ለማገልገል የግድ ልብሰ ተክህኖ ተለብሶ መድረክ ላይ በመቆም ብቻ አይደለም። ትልቁና ዋነኛው ሰውን በራስ ሕይወት መለወጥ ነው። ስለዚህ በሕይወት ለብዙዎች አብነት እንድትሆን እንጂ የግድ ስብከት አዘጋጅተህ መድረክ ላይ መቆም ብቻ አይጠበቅብህም። እንደዚህ አይነት ከሆንክ ሰዎች ፊትህን በየጊዜ የዋህነትን፣ ሩህሩህነትን ይማራሉ። ንግግርህን በሰሙ ጊዜ መንፈሰ ጠንካራነትን፣ ታማኝነትን፣ ፍጹምነትንና ፍቅርን ያገኛሉ። ደግሞ ትምህርት ቤት አዘጋጅተህ በአውደ ምሕረት ላይ ቆመህ ስትሰብክ ሲያዩ ሰውነትህን እስኪጠራጠሩት ድረስ ያደንቁሃል። በስራህም አብነት ትሆናቸዋለህ፣ እጅግም ይወዱሃል። ነገር ግን በዚህ ሁሉ በጸለይክላቸውና ጸሎትህን ከትምህርት ይልቅ በጠቀማቸው ነበር። ለአራተኛ ጊዜ እፍረት ተሰማኝ፣ ግራም ተጋባው፣ መልስም ለመስጠት አቅም አነሰኝ። መልአኩ ግን ንግግሩን ቀጥሏል። በሕይወትህ በስብከት እነዚህን ነገሮች ማስወገድ ነበረብህ። ከእንዲህ አይነቱ ከንቱ ጸባይ ተቆጠብ። ይህ ባህሪ መልካም መስሎ ቢታይህም ብዙዎችን ለውድቀት ዳርጓልና ልታስወግደው ይገባ ነበር። ስለዚህ ቅዱስ መጽሐፍ እንደሚለን በእግዚአብሔርና በሰዎች ዘንድ ተወቃሽ አትሁን። የሐዋርያው የቅዱስ ጳውሎስን ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅመኝም የሚለውን ቃል አስባለኝ። በሕይወቴ ላይ ሐዘን ገባኝ። ለካ ብዙዎችን ሳላቅ ወደ ኃጢአት መርቻቸዋለሁ። መልአኩም ትካዜን ቁዘማዬን በማቋረጥ በለሰለሰ አነጋገር እንደዚህ አለኝ። ውድ ወንድሜ፣ ሌላም ተጨማሪ ነገር ልነግርህ እወዳለሁ። በዓለም በነበርክበት ጊዜ በተለይም ስትመጻደቅና በራስህ ስትመካ ባየው ጊዜ እጅጉን አዘንኩኝ። የአገልግሎትህን ይዘትና ስፋት ባየህ ጊዜ አገልጋይ የሆንክ ያህል እየተሰማ አገልጋይ ነኝ አልክ። ምናልባት ብዙ የሠራሃቸው ጥፋቶች ልታስታውስ ትችላለህ። ለምሳሌ አንተ መደበኛ አገልጋይ ነህ። በሳምንቱ ልምድ መርሃ ግብሩን በጸሎት ለመጀመር፣ የተማሪዎቹን መገኘት ለማረጋገጥ ያለማቋረጥ በመደበኛነት የተገኙትን ማበረታታት፣ ሽልማት ለመስጠት የቀረውንም በዚያው ልክ በአንተው ትዕዛዝ ካልተጓዘና መመሪያን የማይቀበል ከመሰለ ችላ ትለዋለህ። ስለዚህ አገልግሎትህንም የተማሪዎችንም ልብ ሊመስጥ አልቻለም። የቃል አጣጣልና ተግባር ከተሰበረ ልብ የመነጨ አልነበረም። በቤተ ክርስቲያን በምትሰብክበት ጊዜ እንኳን በዕለት ተረኛነት ስለተገደድክ ብቻ ለማስተማር ቃል ትገባለህ። ቃልህንም ለመፈጸም ስትል ትሰብካለህ። አገልግሎትህም ብዙ ነፍሳትን ለድህነት ከማዘጋጀት ይልቅ አድናቆት ከማግኘት ነበር። ድምፅህ ማራኪ ግርማ ሞገስ ያለውና ግልጽ ቢሆንም የአረፍተ ነገር ቅንብር እንጂ በውስጡ ሕይወት አልነበረውም። በአገልግሎትህ ስኬታማ ሳትሆን ሰዎች በሚያወድሱ ጊዜ እንደ ጥሩ አገልጋይ ልብህ ሐሴትን ታደርጋለች። ነገር ግን ትምህርት የሰዎችን ሕይወት ይለውጥ አይለውጥ ግድ የለህም። ውድ ወንድሜ፣ እግዚአብሔርንና ሕዝቡን ከማገልገል ይልቅ ራስህን እንዴት እንደምታገለግል ታያለህ። ብዙ ነፍሳት ከሚድኑባት ነገር ግን ጥቂት ሕዝብ ከሚኖርባት ከገጠሩ ቤተ ክርስቲያን ይልቅ በብዙ ሕዝብ በተጨናነቀችና ታዋቂነትን ባተረፈች ቤተ ክርስቲያን ዘንድ ሄዶ ማገልገል እጅግ ደስ ያሰኛል። ይህም አገልግሎትህን የሚቃወም ማስረጃ አይደለምን? ያም ሆነ ይህ አገልግሎትህ ሁለት ነገር ይጎለዋል። እነርሱም አገልግሎቱን መውደድና የምታገለግለውን ሕዝብ መውደድ ይቀረዋል። አገልግሎትን ስለ መውደድ ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው ሲል ጌታችን ከተናገረው ቃል አገልግሎትን ስለ መውደድ ማስረጃ ነው። ስለዚህ ስለ ብዙ ነፍሳት ተጠምተህ ወይንም ተርበህ ታውቃለህን? ከተማሪዎች ጋር ስለምታሳልፈው ሳምንታዊ ጉባኤ ዕለት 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 አስበው ታውቃለህ? በጉባኤው ለቀረበው ሰው አዝነህለትስ ታውቃለህን? እስክታገኘው ድረስ ትናፍቀዋለህ? እየተባባሉ ብዙ ነገር ያወሩና በመጨረሻም እንዲህ ይላሉ። እኔም በፊቴ ራሴን አዋረድኩኝ፣ ለመንኩትኝ፣ አለቀስኩኝ። ነገር ግን በርኅራኄና በፍቅር ዓይን ተመለከተኝ። በዚህም እየጮኩኝ ሳለው ብቻዬን ትቶኝ ሄደ። ሌላ ዕድል እፈልጋለሁ፣ ሌላ ዕድል አልኩኝ። ነገር ግን ከዓይኔ ተሰወረ። እኔም ሌላ ዕድል እፈልጋለሁ በማለት ጩኸቴን ቀጠልኩኝ። ሰማይ ምድሩ ዞረብኝ፣ ራሴንም ስቼ ወደኩኝ። ወደ ራሴ ከመመለሴ በፊትም ብዙ ሰዓታት አለፉ። ራሴን ለማወቅ ዓይኖቼን ከፈትኩኝ። በሚያስደንቅ ሁኔታ ከክፍሌ ውስጥ ብቻዬን ተንጋልዬ ቁጭ ብዬ ነበር። ወዲያና ወዲያ ማተርኩኝ። ነገሮች ሁሉ ምትሃት መስለውኝ ነበር። ነገር ግን ሁሉም ነገር እውነት ነበር። እግዚአብሔር ሆይ ምሕረት እጅግ የበዛና መዓት የራቀ መሐሪ አምላክ ነህ። በውኑ መልካም አገልጋይ ለመሆን ሌላ ዕድል አለኝ በማለት ልቤን አሰባስቤ ጥልቅ በሆነ ምስጋና ጸሎት ተነሳሁኝ። ወደዚህች ከተማ ለመግባት የተገባቸው እንዲሆኑ ለጓደኞቼ ለመንገር ወሰንኩኝ። የማስታወሻ ደብተሬን ወሰድኩና በዚህች ሌሊት የሆነውን ሁሉ መጻፍ ጀመርኩ በማለት ነበር ታላቁ አባት አቡነ ሺኖዳ ገነት ደርሰው ከመጡ በኋላ የመንፈስ ነጻነት በሚል መጽሐፋቸው ከከተቧት መጽሐፋቸው ላይ የተወሰደችው እውነተኛዋ ታሪክ። በመጨረሻም ፓትርያርክ ሺኖዳ በላይኛው ግብጽ በምትገኘው አሳዮት ቀበሌ ተወለዱ። አባትና እናታቸው ባወጡላቸው ስም ናዚር ጋይድ ሩፋኤል ተብለው ይጠሩ የነበሩት ሺኖዳ ለቤተሰባቸው የመጨረሻውና ስምንተኛው ልጅ ነበሩ። ወጣትነታቸውን በቤተ ክርስቲያን ነበር ያሳለፉት። ከካይሮ ዩኒቨርሲቲ በታሪክ ትምህርት ከተመረቁ በኋላ ቀን ቀን በሌላ ትምህርት እያስተማሩ በማታው በቴዎሎጂ ትምህርት እየተማሩ ተመረቁ። በዛውም የሐዲስ ኪዳንን መምህር ሆነው እዛው ሆኑ። ሺኖዳ ዕድሜያቸውን በሙሉ አምላካቸውን ለማገልገል ስለቆረጡ ወደ ሶሪያ ሄደው ወደ ገዳም ምናኔ ጉዞ ጀመሩ። በዚያም በሶሪያ በዋሻ ውስጥ በ6 ዓመታት የመናንያን ተግባር ሲፈጽሙ ቆይተዋል። በ1954 ዓ.ም ወደ ግብጽ ተመልሰው ጳጳስነትንና የኦርቶዶክስን የቴዎሎጂ ኮሌጅ ዲንነት በፓትርያርክ በአባ ሲሪያል ስድስተኛ ተሾሙ። ኦርቶዶክሳውያን መነኮሳት ጳጳስ ሲሆኑ የዓለም ስማቸውን መለወጥ ልማድ ነውና ናዜር ሩፋኤልም ሺኖዳ የሚል ስም ተሰጣቸው። የኮሌጅ ዲን ከሆኑ በኋላ በርካታ ተማሪ ማስመረቅ እንደቻሉ የታሪክ ማህደራቸው ይዘግባል። ከዚያም እኚህ የጸሎት አባት አቡነ ሺኖዳ ፓትርያርክ ሆኑ። አባ ሺኖዳም በፕትርክና መንበራቸው ለ40 ዓመታት ከ4 ወር ያህል ቆይተዋል። ረጅም ዓመት ነው። እጅግ የሚገርመው አባ ሺኖዳ ወደ ፕትርክና በመጡበት ሰዓት ግብፅ አጣብቂኝ ውስጥ በገባችበት ሰዓት ነበር። ክርስቲያን በሚታረድበት ጊዜ ነበር። ነገር ግን አባታችን ይህን ሁሉ ሲያዩ የሚያደርጉት ተገደልን እንዲሆንን አይሉም ነበር። እርሳቸው የሚያደርጉት አንድና አንድ ብቻ ነው። እርሱም በለቅሶ ማልቀስ ብቻ። ሲበዛ እጅግ ጠቢብ የሆኑት አባት የጭንቅ ቀን ሰው በመባል በብዙሃኑ አክራሪው ሙስሊምም ዘንድ ይባላሉ። እጅግ ሲበዛ ደራሲም ናቸው። 103 መጽሐፍ በአረብኛ ጽፈዋል። 47ቱ በእንግሊዘኛ ተተርጉመዋል። በሌሎች ቋንቋዎችም እንደዚሁ። እኚህ ሊቅ፣ እኚህ ትልቅ አባት በ88 ዓመታቸው ነው ከዚህ ዓለም በሞት የተለዩን። ይቆየን። የአባ ሺኖዳ በረከታቸው በሁላችንም ላይ ይሁን። ወስብሐት ለእግዚአብሔር።